የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ መጥቼላችኋለሁ በድጋሚ። አሁን ደግሞ የምንሰራው ከ spinach የሚሰራ እንዴት አድርገን ክትፎን የሚያስንቅ ነገር እንደምንሰራ ለጾም ማለት ነው። የሚያስፈልጉን ነገሮች spinach ያስፈልገናል፣ ኮረሪማ ያስፈልገናል፣ ሚጥሚጣ ያስፈልገናል፣ ትንሽ ቁንዶ በርበሬ ያስፈልገናል፣ black pepper ማለት ነው። እና ባለፈው የሰራሁትን እንዳያችሁት ቪዲዮ ላይ የ vegetable ቅቤ ያለኝ ማለት ነው። ያኛው normal ኡን ቅቤ መጠቀም ትችላላችሁ። ጾመኞች ከሆኑ በዚህ፣ ካልጾሙ በዛ ማድረግ ይቻላል ማለት ነው። አሁን እንግዲህ ሁል ጊዜም ስንከፍት can መወልወል መቻል አለብን። እዚህ ይሄ አፉ ጋር አቧራ ስለሚይዝ ለጤንነታችን ጥሩ ነው እና በጣም ካልቸኮላችሁ፣ እንዲያውም ወንፊት ላይ ስለምናጠለው፣ ካልቸኮላችሁ ብዙ ጊዜ አጥልለነው ዝም ብንል እዛው ራሱ በራሱ ቢጠል፣ ረጅም ሰዓት ብንሰጠው፣ like ግማሽ ሰዓት ምናምን ብንሰጠው ራሱ ጥፍፍ ብሎ ይወጣል። ከቸኮላችሁ ግን አሳያችኋለሁ እንዴት እንደምታረጉት። እና እኔ አልቸኩልም። አሁን ዝም ብዬ ለቀዋለሁ፣ በራሱ ይንጠባጠብልኛል። ከቸኮላችሁ ግን እንዲህ ረገጥ ረገጥ አድርጋችሁ ውሃውን ማውጣት ትችላላችሁ። ውሃው ጥፍፍ ብሎ በደንብ ቢወጣ more ጣፋጭ ይሆናል ማለት ነው። በጣም ድርቅ ሲል ትንሽ ቆንጆ ነው እና እኔ ግን ሰዓት ስላለኝ እንደዚህ ተወውና በኋላ በደንብ ሲጠፍፍ እመለስላችኋለሁ። ይሄው እንግዲህ የኔ spinach ኤ እንዲሆኑ ጠፏል፣ ጠፈፍ ብሎልኛል በደንብ በደንብ ስለጠፈፈልኝ አሁን መስራት ጀምራለሁ። አሁን እንግዲህ ስራችንን እንጀምራለን። መጀመሪያ እሳታችንን እንለኩሳለን ቀዝቀዝ ባለ እና ያው እንዳልኳችሁ የአትክልት ቅቤ ነው ያለኝ እኔ ባለፈው ያደረኩት ቅቤ እንጨምራለን። ልክ እንደ ክትፎ ነው የሚሰራው። በቃ ልክ ክትፎ ስትሰሩ እንዴት ነው እንደዛ ነው የሚሰራው። ትንሽ ቅቤ ጨምራለሁ። ቅቤ እንደምትወዱት ማድረግ ትችላላችሁ። ከዛ ትንሽ black pepper በትናለሁኝ፣ ቁንዶ በርበሬ ማለት ነው። 2 የሻይ ማንኪያ አድርጋለሁ። ሚጥሚጣ ነው ይሄ። ኮሮሪማም 2፣ በዛ ሲኒ በምናማስልባት ማንካ 2 አድርጋለሁኝ። ጨው እኔ አልጨምርም፣ አይቼ ነው የምጨምረው። ለምን ብዙ ጊዜ ይሄንን ስሰራው ጨው የራሱ ጨው አለው። ስለዚህ አይታችሁ መጨረሻ ላይ መጨመር ይሻላችኋል። እዚህ ትንሽ እስከሚግል እንጠብቀዋለን። እንዲፈላ ማለት ሲጀምር በኋላ ላይ ቅቤው ቢያንሳችሁ እንኳን በላይም መጨመር ትችላላችሁ። ከዛ spinach ኣችንን እንጨምራለን ማለት ነው። እሳታችንን በረድ ነው የምናደርገው። እንግዲህ ክትፎ ክትፎ ነው የሚለው፣ ሰዓት አይፈጅም። በጣም ቆንጆ ነው። በደንብ አድርጋችሁ ማገላበጥ አለባችሁ። እኔ አሁን በደንብ አዋህጀዋለሁኝ። አይቼው ጨው አይፈልግም እኔ ጋር። እናንተ እንደ ፍላጎታችሁ ነው እንግዲህ፣ ሚጥሚጣም እንደ አይታችሁ መጨመር ትችላላችሁ። ልክ እንደ ክትፎ ነው። ትንሽ መሞቅ አለበት። ሞቅ ማለት መጠበስ አለበት ትንሽ ማለት ነው። በጣም አይጠበስም። ያው spinach ኡ cooked የሆነ ስለሆነ ብዙም አይፈልግም እና በጣም ነው የምንወደው። ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። ከክትፎ ጋርም ራሱ እጠቀምበታለሁ እኔ። ያንኛውን ጎመን አልሰራም፣ ይሄንን ለክትፎ ነው የምጠቀምበት እና በጣም ጣፋጭ ነው። ቀላል፣ ቶሎ የሚደርስ እናም ጤና ነው spinach። ስለዚህ ሰርታችሁ ሞክሩት።
ውድ ተመልካቾቼ፣ እንግዲህ የኔ ጎመን እንዲህ ጨርሻለሁ። More ቅቤ ከፈለጋችሁ ልክ እንደ ክትፎ የሚታይ ካረጋችሁትም ቆንጆ ነው የሚሆነው፣ እንደናንተ ፍላጎት ማለት ነው። ሚጥሚጣውንም እያያችሁ፣ ኮረሪማውንም እያያችሁ፣ ጨውም ከፈለጋችሁ እንዳልኳችሁ መጨመር ትችላላችሁ። እንግዲህ የኔ ክትፎ ለምኔ ጎመኔ አልቃለች። የኔ እንግዲህ ጎመኔ ይሄንን መስሏል። ይሁ ታረጉና ጾመኞች ካልሆናችሁም አይብ ማድረግ ትችላላችሁ ከሱ ጋር። እኔ ትንሽ ከላይ አደርግበታለሁኝ። ጎመን ታውቃላችሁ፣ የሰጣችሁትን ብትሰጡት ቅቤ አየሁ አይልም። አሁን እንግዲህ እንጀራችን ቀርቧል። እንደምታዩት ከጎመን ያወጣና wow! ክትፎ አልበላንም አትሉም ዘመዶች፣ ሞክሩት። እኔ ከጎን ሚጥሚጣ አደርጋለሁ። ልክ እንደ ክትፎ ነው ማለማድረግም ትችላላችሁ። እንግዲህ እንደናንተ ፍላጎት ማለት ነው። ውድ ተመልካቾቼ፣ እንጀራዬም እንግዲህ 3 ቀን እንጀራ በጣም እንዴት እንደሚያምር እዩት። እና እንግዲህ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤት ሲጣፍጥ! በጣም በጣም ይጣፍጣል። እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። እንደተለመደው እንግዲህ like፣ comment እና share፣ subscribe አድርጉልኝ እና በጣም ነው የማመሰግናችሁ። በጣም ወዳችኋለሁኝ። መልካም ቀን ይሁንልን። Bye።